ተመልከቱ ቁጥር 3ን፣ ህዝቦች ወደ ብርሃንሽ ነገስታትም ወደ ንጋትሽ ጸዳል ይወጣሉ። ለምን ይመጣሉ ወደ አንቺ? እነሱ ጋርም ብርሃን ቢሆን ኖሮ ለምን ወደኛ ይመጣሉ? ሀገሪቱ በሙሉ ሰላማዊ ብትሆን ለምን ወደ እግዚአብሔር ቤት ይመጣሉ ሰዎች? ለምን ወደ እግዚአብሔር ይመጣሉ? They are okay to live፣ ባሉበት ቦታ ለመኖር ሰላማዊ ናቸው ማለት ነው። No፣ እነሱ ላይ ግን ጨለማ ስለሚመጣ፣ ድቅድቅ ጨለማም ህዝቦችን ስለሚሸፍን እነሱ ላይ ይሄ ሲሆን፣ ነገር ግን እግዚአብሔር ወጥቶልሻል። አሜን በሉ። ይሄ እንዲፈጸም አትፈልጉም በእናንተ ህይወት? I want this to be fulfilled በእኔ ህይወት። ሌላው ዓለም ላይ ክፋት ሲሆን፣ ሰዎች ሲሞቱ፣ ሰዎች በተለያየ ነገር ሲያዙ፣ ነገር ግን፣ ነገር ግን is a very powerful ቃል፣ ከዚህ በፊት አስተምሬያችኋለሁ። ነገር ግን የምትል ቃል መጽሐፍ ቅዱስ ላይ በጣም ኃይለኛ ቃል ናት። እግዚአብሔር ወጥቶልሻል፣ ላንቺ እግዚአብሔር ወጥቶልሻል፣ ክብሩንም ይገልጥልሻል ለአንቺ፣ not ለሁሉም፣ ለአንቺ፣ specifically for you። ይህንን ስለሚያደርጋል ህዝቦች ወደ ብርሃንሽ ይመጣሉ። አሜን። ነገስታትም ወደ ንጋትሽ ጸዳል፣ ወደ መውጫሽ ብርሃን ይመጣሉ። ሃሌሉያ። ቀና በይ፣ ዙሪያሽን ተመልከቺ፣ ሁሉም ተሰብስበው ወደ አንቺ ይመጣሉ። ሃሌሉያ። ወንዶች ልጆችሽ ከሩቅ፣ ሴቶች ልጆችሽም በእቅፍ ወደ አንቺ ይመጣሉ። ከዚያም ታያለሽ፣ ታብረቀርቂያለሽ፣ ልብሽ ይዘላል፣ በደስታም ይሞላል። በባህሮች ያለው ሀብት ወደ አንቺ ይመጣል፣ የነገስታትም ብልጥግና የአንቺ ይሆናል። የግመል መንጋ፣ የምድያምና የጌፌር ግልገል ግመሎች ምድርሽን ይሞላሉ። ወርቅና ዕጣን ይዘው የእግዚአብሔርን ምስጋና እያወጁ ሁሉ ከሳባ ይመጣሉ። የቄዳር የበግ መንጋ ሁሉ ወደ አንቺ ይሰበሰባል። የነባዮት አውራ በጎች ያገለግሉሻል። እነዚህም በመሠዊያዬ ላይ ተቀባይነት የሚኖራቸው መስዋዕቶች ይሆናሉ። እኔም የክብር መቅደሴን ግርማ አጎናጽፈዋለሁ እያለ እግዚአብሔር ይቀጥላል። ይሄ ሁሉ የሚሆነው ግን እነሱ ላይ something else happen ያደርጋል፣ እኛ ላይ ግን ሌላ ነገር መሆን አለበት። እነሱ ላይ የሚሆን ነገር እኛ ላይ ሊሆን አይገባም። እነሱ ላይ የሚሆን ነገር ደግሞ እኛ ላይ እንዲሆን የማይገባ ከሆነ እኛም እንደነሱ ሆነን መገኘት የለብንም ማለት ነው። የነገር ሁሉ ልዩነት ያስፈልጋል ማለት ነው። በአካሄድ፣ በአስተሳሰብ፣ በአኗኗር፣ በነገር ሁሉ ከነሱ መለየት መቻል አለብን ማለት ነው። አሜን። እነሱ እንዲመጡ የሚያደርግ ነገር። ስለዚህ ጳውሎስ ሲናገር ሮሜ ምዕራፍ 12 ላይ እንደዚህ ይላል። ቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። ቁጥር 2 ነው የምፈልገው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። Let me just show you እነዚህን ጥቂት ነጥቦች፣ እነዚህን ቃላቶች በደንብ አተኩራችሁ ተመልከቷቸው። በአእምሯችሁ መታደስ ተለወጡ። Important ቃል። ይህንን ዓለም አትምሰሉ። ይህንን ዓለም አትምሰሉ። እንደዚህ ዓለም ሰዎች አታስቡ ማለት ነው። የእንግሊዝኛ King James ትርጉም ሲናገር "Do not be conformed to this world" ይላል። ይህንን ዓለም አትምሰሉት፣ ወይንም ነገራችሁን የእናንተን ነገር በሙሉ ከዚህ ዓለም ጋር አንድ አታደርጉት ይላል። ለምንድን ነው ከእነሱ ጋር አንድ አታድርጉ ያለው? ቅድም በተመለከትነው ቃል መሰረት በእነሱ ላይ ድቅድቅ ጨለማ ስለሚመጣ፣ በእነሱ ላይ የእግዚአብሔር መዓት ስለሚመጣ፣ ጨለማ ስለሚወርሳቸው don't be like them። እንደነሱ አታስቡ፣ እንደነሱ አትናገሩ፣ እንደነሱ አትመላለሱ። በነገር ሁሉ ይህንን ዓለም አትምሰሉ። Don't be like this world። የሚገርመው ነገር ግን ነን እኮ። ከዚህ ዓለም አትምሰሉ። ከሌላ ለምሳሌ ከኢትዮጵያ ለሄደ ሰው አሜሪካዊን አትምሰል ማለት ቀላል ነው አይደል? አይደለም እንዴ? ገና ከኢትዮጵያ ስለሄደ አያውቀውም culture ኡን።
አያውቀውም። ሰዎቹ የሚናገሩበትን መንገድ፣ ሰዎቹ የሚመላለሱበትን መንገድ ስለማያውቀው you can tell him እዛ ሀገር ስትሄድ ግን የዚህን ሀገር ሰዎች አትምሰላቸው ልትለው ትችላለህ። And it is simple መታዘዝ። ኢትዮጵያ ውስጥ ተወልዶ ላደገ ሰው ግን ኢትዮጵያውያንን አትምሰላቸው ማለት ከባድ ንግግር ነው አይደል? It's very difficult። ኢትዮጵያ የሐዋሳ ልጆችን አትምሰላቸው። ከሌላ ከተማ ለመጣ ሰው የሐዋሳ ከተማ ልጆች አትምሰላቸው ማለት ቀላል ነው። ሐዋሳ ተወልዶ ላደገ ሰው ግን it's difficult። እዚህ ጋር እንጂ ይህንን ዓለም አትምሰሉ ብሎ ሲናገራቸው it's a very difficult ንግግር። ምክንያቱም already እነሱ መካከል ነው ያደግነው። ሌሎች እንደሚያስቡት አለማሰብ ከባድ ነገር ነው። ሌሎች እንደሚናገሩት አለመናገር ከባድ ነገር ነው። ሌሎች ነገሮችን በሚያደርጉበት መንገድ አለማድረግ is a very difficult thing። ግን he tells them ይህንን ዓለም አትምሰሉ እና ምን እናደርግ ሲል ሁለተኛውን important ቃል ይጠቀመዋል። ተለወጡ የምትል ቃል። እዚች ቃል ላይ እናተኮራለን በደንብ። ተለወጡ ግን አለ። ተለወጡ፣ ይህንን ዓለም አትምሰሉ፣ ተዉት፣ ይህንን ዓለም ገለል በሉ ከዚህ ዓለም። ምን በሉ ግን አለ? ተለወጡ፣ ለውጥን አካሂዱ። እንዴት ነው? ተመልሰን እንመጣበታለን ተለወጡ የሚለው ቃል ላይ። ግን እንዴት ነው ይህንን ለውጥ የምናመጣው ሲል በአእምሯችሁ መታደስ፣ አእምሯችሁን በማደስ ወይንም የምታስቡበትን መንገድ በመቀየር፣ አስተሳሰባችሁን በመቀየር ይሄንን መለወጥ የሚባለውን process አካሂዱ። ምክንያቱም የሰው ልጅ የነገሩ ሁሉ የህይወቱ በሙሉ መጨረሻው it is አስተሳሰቡ ነው። ሰው የሚያስበው ነገር የሚናገረውን ነገር control ያደርጋል። የሚንቀሳቀስ ይሄ የሚያደርጋቸውን ነገሮች ድርጊቶቹን control ያደርጋል። ድርጊቶቹ ደግሞ እለት እለት የሚያደርጋቸው ድርጊቶቹ ደግሞ they become የሱ habit ይሆናሉ፣ ልማዱ ይሆናሉ። ልማዱ ደግሞ life style ኡን ይፈጥራል። Life style ኡ ደግሞ at the end of the day ህይወቱ ይሆናል፣ አጠቃላይ ህይወቱ ይሆናል። ስለዚህ የሰውን ህይወት መለወጥ ካስፈለገ አስተሳሰቡ መቀየር አለበት፣ አመለካከቱ መቀየር አለበት። ስለዚህ ምን አለ? በአእምሯችሁ እግዚአብሔር care ያደርጋል። በአእምሯችሁ መለወጥ ተለወጡ። ይኸው በመንፈሳችሁ አይልም። ምክንያቱም ሰው ዳግም ሲወለድ እግዚአብሔር ውስጡ መኖር ጀምሯል። ስለዚህ ዳግም አሁን ገና ዳግም ተወለዱ አይደለም የሚለው፣ እያወራ ያለው ለአማኞች ነው እየተናገራቸዋል። አማኞች ሆይ አስተሳሰባችሁን በመቀየር ተለወጡ። ሰው ዳግም ሲወለድ ትልቅ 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 ለውጥ በሱ ህይወት ተካሂዷል። ቆላስይስ ምዕራፍ 1 ላይ እንደተመለከትነው ከጨለማ አገዛዝ ይላል አውጥቶ ወደሚወደው ወደ ፍቅሩ ልጅ መንግስት አፍልሶናል ብሎ ይናገራል። ከሞት ወጥተናል ይላል ዮሐንስ ደግሞ ሲናገር ከሞት ወደ ህይወት እንደተሻገርን ምን ያህል ትልቅ ልዩነት እንደሆነ አስቡ። ከሞት ወጥቶ ሰው ወደ ህይወት መግባት ማለት ምን ያህል ትልቅ ልዩነት እንደሆነ አስቡ። እንደዚህ አይነት ትልቅ ለውጥ ሰው ህይወት ውስጥ ተካሂዶ ይሄ ሰው ግን ላያስብ ይችላል፣ ላያስተውለው ይችላል። ግን የሚጠቀማት ቃል powerful የሆነች ቃል ነው የሚጠቀመው። Let me show you Bible study እንዴት እንደምታደርጉም let me show you, especially if you have this Bible. Click ስታደርጉት ከስር Strong's የምትል ትመጣለች። Strong's ማለት የግሪክ የዕብራይስጥ dictionary ነው። ስለዚህ this is the King James። King James አለ። እያንዳንዱ ቃል ቀጥሎ ያሉ ቁጥሮች አሉ። እነዚህ ቁጥሮች they are የግሪክ ቃላት ቁጥሮች ናቸው። የግሪክ ቃላት dictionary ላይ ያላቸው ቁጥሮች ናቸው። ግን አጠቃላይ ሲናገር "And be not conformed to this world, but be transformed by the renewing of your mind, that ye may prove what is the good and acceptable and perfect will of God." እናንተ ይህንን ስታደርጉ፣ በአእምሯችሁ መታደስ ስትለወጡ፣ ይህንን ዓለም ሳትመስሉ በአእምሯችሁ መታደስ ስትለወጡ ምን ይሆናል አለ? መልካም የሆነው፣ ደስ የሚያሰኘው፣ ፍጹም የሆነው የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ የሚለው ቃል experience ታደርጉ ዘንድ የሚል ቃል፣ ትለማመዱ ዘንድ፣ ፈትኖ ማወቅ ብቻ አይደለም፣ no, ትለማመዱ ዘንድ፣ ይህንን የእግዚአብሔርን ፍቃድ ትኖሩት ዘንድ ይላል። Transformed የምትለው ቃል metamorpho የምትል የግሪክ ቃል ነች። Metamorpho ከዚህ ቃል ነው የሳይንሱ ቃል የሚመጣው፣ metamorphosis የሚል ቃል የሚመጣው። ስለዚህ እያላቸው ያለው ጳውሎስ በአእምሯችሁ መታደስ transformed ሁኑ፣ metamorphosis አካሂዱ፣ metamorphosis አካሂዱ። Let me show you a picture of metamorphosis ምን ማለት እንደሆነ። Metamorphosis ማለት ይሄ ነው። አራት level ኦች፣ አራት ደረጃዎች አሉት። መጀመሪያ እንቁላል አለ። እንቁላል ከተጣለ በኋላ እንቁላሉ ሲፈለፈል larva፣ ትል፣ አባ ጨጓሬ የሚመስል ነገር ይሆናል። አይታችኋል ብዙ ቦታ እንደዚህ አይነት ነገር። It doesn't attract። Attractive ነው ይሄ ስታዩት? ሁለት ቁጥር የሚወድ ሰው አለ? Nobody likes it። ማንም ሰው አይወደው። Screen saver ኣችሁ ታደርጋላችሁ ወይ ስልካችሁ ላይ? You don't do it። ይሄ ግን ቁጥር 2 ላይ ያለው larva የሚገርመው ነገር በዲኤንኤው፣ በማንነቱ፣ በዘሩ ቁጥር 4 ጋር ካለው ጋር አንድ ነው። ቁጥር 4 ከጥቂት ሳምንታት በፊት ቁጥር 2 ላይ ነበረ። በቁጥር ሁለት ጊዜ፣ ኋላ ላይ በደንብ እመጣበታለሁ። ሁለት ጊዜ happen የሚያደርገው ነገር ግን አንድ ነገር ነው። እጅግ መመገብ ውስጥ ይገባል። Feeding mode ውስጥ ይገባል። አንድ ጽሑፍ ሳነብ ምን ይላል? Larva በጣም ከመመገቡ የተነሳ 100 እጥፍ size ኡን ሊያክል ይችላል። ካለው size 100 እጥፍ ሊደርስ ይችላል። It's a feeding season፣ የመመገብ season ነው። ይበላል፣ ይበላል። ምን ሲያደርግ ግን ሲባል ወደ ሶስተኛው ቁጥር ለመግባት ሲፈልግ፣ ወደ ሶስተኛ ሁኔታ መግባት ሲፈልግ he wants to excessive ወደሆነ feeding mood ውስጥ ይገባል። ሌሎች ትል ጓደኞች ሊኖሩት ይችላሉ። ከሱ ጋር አንድ ዝርያ የሌላቸው ትል ጓደኞች ሊኖሩ ይችላሉ። እነሱ regular አመጋገብ ሊመገቡ ይችላሉ። እሱ ግን he knows ምን ማድረግ እንዳለበት። ስለዚህ excessive feeding mode ውስጥ ይገባል። የበቂ ምግብ ካገኘ በኋላ፣ 100 እጥፍ እስኪያክል ድረስ ከወፈረ በኋላ ሶስተኛ ወደ pupa ወደሚባለው stage ይገባል። በዛ moment ውስጥ አይበላም፣ ምንም አይመገብም። ዙሪያው ላይ ቀፎ ይሰራና ያ የተመገበው ምግብ dissolved እንዲሆን ይደረጋል። ሙሉ ሰውነቱ dissolved እንዲሆን ይደረጋል። እንዲበታተን ይደረግና ከጥቂት ቀናት በኋላ፣ ከጥቂት ሳምንታት በኋላ ወደ አራተኛው ይቀየራል። This is what they call metamorphosis. Metamorphosis ይባላል። መለወጥ፣ ሙሉ complete change of state, complete change of form፣ ሙሉ ለሙሉ መለወጥ። ይሄንን አራተኛን ቁጥር everybody likes it። ቢራቢሮ ታውቃላችሁ፣ አትናደፍም። The only, I think, ከ insect ኦች በሙሉ እጃችሁ ላይ ብታርፍ ለማባረር ማትቸኩሏት ብቸኛ እሷ ነች። You will want እዚሁ እንዳለች ፎቶ ለማንሳት ነው የምትፈልጉት። You want to be there, like እንዳለች እንድትቆይ፣ because አትናደፍም፣ ድምፅ አታሰማ። ቢራቢሮ በብዛት ያለበት ቦታ ብታድሩ ቢምቢ ሲነዘንዛችሁ ነው የሚያድረው። ንብ ራሱ ትናደፋለች፣ ትነዘንዛለች። ዝንብ ቢያርፍ አጠገባችሁ ታባራላችሁ። በሽታ carriers ናቸው። ቢራቢሮ በሽታ carry አታደርግም፣ ድምፅ የላትም፣ አትናደፍም፣ አታስጠላም። She is very beautiful። እዚህ ደረጃ ለመድረስ ግን ያሳለፈችበት process, it is called metamorphosis የሚባል process ን አሳልፋለች። ይሄንን ሐዋርያው ጳውሎስ ይወስድና በልባችሁ መታደስ፣ በአእምሯችሁ መታደስ ተለወጡ፣ metamorpho አድርጉ ይላል። Metamorphosis አካሂዱ ይላል። ይህንን ቃላት ሌላ ሁለት የተጠቀመባቸው ስፍራዎች አሉ። ሁለት የተጠቀመ፣ አጠቃላይ አራት ጊዜ ተጠቅሞታል። You can even see ይህንን አየት መጽሐፍ ቅዱስ ማጥኛ መንገድ በጣም amazing ጥሩ ነው፣ መክራችኋለሁ። ይህንን ቃል specifically ስንት ጊዜ ተጠቅሞታል የሚለውን ማየት ትችላላችሁ። ማቴዎስ ላይ ተጠቅሞታል፣ ማርቆስ ላይ ተጠቅሞታል፣ ሮሜ ላይ አሁን የተመለከትነው ቃል ነው። ሁለተኛ ቆሮንቶስ ላይ ደግሞ ተጠቅሞታል። እያንዳንዳቸውን በፍጥነት እንመለከታለን። ማቴዎስ ምዕራፍ 17 ቁጥር 2 ላይ specifically የሚናገረው እሱን እንመልከት። ማቴዎስ ምዕራፍ 17 ከቁጥር 2። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን እንዲሁም የያዕቆብን ወንድም ዮሐንስን ወደ አንድ ከፍ ያለ ተራራ ብቻቸውን ይዛቸው ወጣ። በዚያም በፊታቸው መልኩ ተቀየረ። እቺን ቃል ነው ወስዶ ተመልከቱ። Be transformed ይልና he was transformed ይልና the same ቃል ይጠቀመዋል። He was metamorphosed። እያዩት metamorphosis አካሄደ። እንዴት አይነት metamorphosis ሲባል ተመልከቱ እንዴት describe እንደሚያደርገው። ፊቱም እንደ ፀሐይ አበራ። ያውቁት ነበረ ኢየሱስን። አብረውት ተመላልሰዋል። ሰዎች እኮ እንዲህ አይተው ንቀውታል። ይሄማ ሰው ታውቃላችሁ፣ ይሄንን ሁሌ እንደዚህ አይነት መልክ ይዞ ተመላልሶ ቢሆን ኖሮ everybody will believe him። እንዲህ አይነት መልክ ሁሌ ቢኖረው ኖሮ ሰዎች የሚጠራጠሩት ይመስላችኋል? ይሄ አናውቀውም እንደሚሉ ይመስላችኋል? No። ድንገት ግን metamorphosis አካሄደ። መልኩ እያዩት እያለ ተቀየረ አለ። ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን አንጸባረቀ። ወዲያውም ሙሴና ኤልያስ ከኢየሱስ ጋር ሲነጋገሩ ታዩአቸው። ያዩት ነገር እጅግ በጣም የከበረ ከመሆኑ የተነሳ ጴጥሮስም ኢየሱስን ጌታ ሆይ፣ by the way ጴጥሮስ ባለትዳር ነው። ጴጥሮስ ሚስት አለው። ኢየሱስ የሚስቱን እናት ፈውሶለታል። ቤትም ገብተው ልታስተናግዳቸው ስትል ራሷን አመማት ይላል። ንዳድ ያዛት ይላል። Fever ነበራት ይላል። አንድ ትርጉም malaria ነበራት ይላል። And ገሰጸላትና አባረራት ይላል። That means ሚስት ነበረው። ሚስቱን ረሳ ሰውየው። All of a sudden ጌታ ሆይ አለ። በዚህ መሆን he forgot his friends። ሶስት ናቸው። ዘጠኝ ደቀ መዛሙርት ከስር አሉ። Like we don't even care አለ። ስለ ዘጠኙ ደቀ መዛሙርት ግድ ሁሉ አይለንም አለ። በዚህ ብንሆን ለእኛ መልካም ነው። በየትኛው ስፍራ? ይሄ ተራራ by the way ደብረ ዘይት የሚባለው ተራራ it is called the Mount of Transfiguration ይባላል። የመለወጫው ተራራ ይባላል። በዚህ በመለወጫ ተራራ in this mountain of your transfiguration ለእኛ መሆን መልካም ነው። ፈቃድ ከሆነ፣ ደስ ካለ፣ እሺ ካልከን አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶችን ልስራ። It's like personally I will do it፣ እኔ አደርገዋለሁኛል። ይሄንኑ ታሪክ you will read it በሉቃስ ምዕራፍ 9 ትመለከቱታላችሁ። ሉቃስ ምዕራፍ 9 ቁጥር 28 ላይ እንደዚህ ይላል። ኢየሱስ ይህን ከተናገረ በኋላ ከ8 ቀን ያህል በኋላ ጴጥሮስን ዮሐንስንና ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። እዚህ ጋር ማተኮር የምፈልግባት ቃል አለች። በመጸለይ ላይ ሳለ እንዳለም as he was praying እየጸለየ እያለ፣ ከጸለየ በኋላ አይደለም፣ ከመጸለዩ በፊት አይደለም፣ እየጸለየ እያለ የፊቱ መልክ ተለወጠ። The same ቃል ይጠቀማል። As he was praying, the fashion of his countenance was altered and his raiment and was whitened እያለ ይናገራል። ተቀየረ፣ ተለየ፣ ልዩ ሆነ ብሎ ይናገረናል። በመጸለይ ላይ እንዳለም የፊቱ መልክ ተለወጠ፣ ልብሱም እንደ መብረቅ የሚያንጸባርቅ ሆነ። Wow! ፊቱ ተለወጠ፣ ልብሱ እንደ መብረቅ። Can you imagine ምን ሊመስል እንደሚችል እንደ መብረቅ ሲያንጸባርቅ ነው። ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ተገልጠው በኢየሩሳሌም ይፈጸም ዘንድ ስላለው ከዚህ ዓለም ስለ መለየቱ ይናገሩ ነበር። ጴጥሮስና አብረውት የነበሩት ግን እንቅልፍ ተጭኗቸው ነበር። This is like ሌላ ጊዜ ትምህርት ላይ ማነሳው ነገር ነው። ይህንን የመሰለ ክብር መካከል ምን ሆነው ነበር? እነሱ እንቅልፍ ምን ብሏቸው ነበር? ምናልባት ተነስተው እየጸለዩ ቢሆን they might have transformed እንደሱ አላቅም። Because እየጸለየ እያለ ነው የተለወጠው። ተራራው አይደለም የለወጠው፣ እሱ እየጸለየ መሆኑን የለወጠው። በመጸለይ ላይ ሳለ ነው የተለወጠው። እነሱ ግን እንቅልፍ ይወዳሉና ጴጥሮስ ሲነቁ ግን ክብሩንና ከእርሱ ጋር የቆሙትን ሁለት ሰዎች አዩ። እግዚአብሔር ይሄንን process እንድናካሄድ ይጠይቀናል።
It says metamorphosis በህይወታችሁ አካሂዱ። በዓለም ላይ ጨለማ ይመጣል። በአሕዛብ ላይ ድቅድቅ ጨለማ ይመጣል። እነሱ መዓት ስለሚመጣባቸው፣ የነሱ ግራፍ እየወረደ፣ እየሞተ፣ እየጠፋ የሚሄድ ስለሆነ እነሱን አትምሰሉ። ነገር ግን transformation አካሂዱ፣ metamorphosis አካሂዱ። ሃሌሉያ። One last verse፣ ሁለተኛ ቆሮንቶስ ምዕራፍ 3፣ the last verse። ሃሌሉያ። እሱ መልኩ ተለወጠ ብለናል አይደል? እሱ metamorphosis አካሄደ አለ። እኛም ይላል፣ ሃሌሉያ፣ እኛም ሁላችን፣ አንዳንዶቻችን አይደለም፣ እኛም ሁላችን፣ አሜን፣ የሚጎል የለም። እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን፣ ከዛ የሚጠቀማት ቃል አለች በቅንፍ፣ ወይንም የጌታን ክብር በጥሞና እያሰላሰልን፣ focus ስናደርግ የጌታ ክብር ላይ አለ፣ ጌታ ፊቱ ላይ ስናተኩር አለ፣ የጌታን ፊት ስናሰላስል፣ እለት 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 እለት፣ ቀን ሌሊት ማታ ስናሰላስለው፣ ስናስብ፣ የጌታን መልክ ስንመለከት። ለምንድን ነው ይሄን የሚናገረው? ሙሴ ያንን የጌታን እሱ ለምንድን ነው ያበራው? ሙሴ ከላይ ከቁጥር 1 ጀምሮ ስትመለከቱ ስለ ሙሴ ያወራል፣ ስለ ቀድሞ ኪዳን ያወራል። የሙሴ ፊት ለምንድን ነው ያበራው ሲባል 40 ቀን እግዚአብሔር ምን አለ? ሰው ከጓደኛው ጋር እንደሚያወራ ሙሴ ከኔ ጋር ፊት ለፊት አወራል። እግዚአብሔር ከሙሴ ጋር ሲያወራ ፊቱ ላይ ጭንብል አላደረገም ነበር። ሙሴ ያንን ፊት ሲያይ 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 40 ቀን ቆይቶ ሲመለስ ሙሴ ሳያቅ ፊቱ እያበራ ነበረ። ህዝቡ ግን ኃጢአተኛ ስለነበሩ ፊት ይሸፈንልን አሉ። ይሄ ቃል ምን እንደሚነግረን ታውቃላችሁ? ምናልባት ፊቱ ባይሸፈን ኖሮና ፊቱን የማየት እድሉ ቢኖራቸው ኖሮ፣ ምናልባትም የጌታን ያንኑ ፊት ማየት ቢችሉ ኖሮ እነሱም ያበሩ ነበር ይልና እኛ ደግሞ ባልተሸፈነ ፊት፣ ጌታ ፊቱን አይሸፍንም። ማንም ጌታ ጋር መቅረብ ቢፈልግ ጌታ ፊቱን ስለማይሸፍን በማይሸፈን ፊት፣ ሃሌሉያ፣ God is inviting us እኮ፣ እግዚአብሔር እየጋበዘን ነው። ና ቅረብ እያለ ነው። ና ጠጋ በል፣ ተመልከተኝ፣ እየኝ። ጌታ ፊቱን ስለማይሸፍን አለ እኛም ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን ወይንም የጌታን ክብር እያሰላሰልን፣ ያንን ክብሩን በጥሞና እያሰላሰልን ዕለት ዕለት ስንመለከተው አለ ምን እንሆናለን አለ። ሃሌሉያ፣ የእርሱን መልክ እንድንመስል። This is our destiny። የኛ destiny ምንድን ነው? የእርሱን መልክ መምሰል። የትኛውን መልክ? የሚያበራውን መልክ መምሰል። ሙሴ የሚያበራውን አይቶ አይቶ ትገርማለህ፣ አንተ ግን ታበራለህ፣ እኔ ግን እንዳንተ አይደለሁም ብሎ አይደለም የተመለሰው። 40 ቀን አይቶት ሲመለስ እሱም እያበራ ተመለሰ። እኛም አለ ይሄንን ክብሩን እየተመለከትን አለ፣ ይሄንን ውብ የሆነውን ፊቱን እየተመለከትን አለ፣ ይሄንን የላቀውን የከበረውን ፊቱን እየተመለከትን አለ የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። And but we all with open face beholding as in a glass the glory of the Lord are changed into the same image from glory to glory, even as by the Spirit of the Lord. Changed የሚለውን ቃል ተመልከቱ። We are changed. Metamorpho እናደርጋለን እኛ ማለት we metamorphose፣ metamorphosis እኛም እናካሄዳለን አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከክብር አለ ወደ ክብር metamorphosis እናካሄዳለን አለ። It's not just like እንደ ቅድሙ እንዳየነው እንደ ቢራቢሮ ብቻ አይደለም አለ። ከትል ወደ ቢራቢሮነት ብቻ አይደለም አለ። Even if ከቢራቢሮነት ወደ ውብ፣ more ውብ ወደ ሆነ የበለጠ። ስለዚህ ይሄ ዓመት የፈለገ 2014 ምንም አይነት if we think የተዋረደ ደረጃ ላይ ነበረን፣ በጣም መጥፎ ደስ የማይል ደረጃ ላይ ነበረን ካለን there is more glory። ክብር ላይ ማሳለፍ ያለው የምንል ካለን there is more glory። ሃሌሉያ። There is transformation. Every day there is transformation. Every day ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። ሃሌሉያ። ስለዚህ ለኛ እንደ ቤተ ክርስቲያን it's our year of transformation. It's our year of metamorphosis. በህይወታችን፣ በአገልግሎታችን፣ በነገራችን በሙሉ we will be transformed. ሃሌሉያ። Transformation, metamorphosis የምናካሄድበት ዓመታችን ነው። ስለዚህ በእግሮቻችን ተነስተን ጥቂት ደቂቃ declare እያደረግን እንጸልያለን።
Transformation የማካሄድበት ዓመቴ ነው። ከክብር ወደ ክብር ያንን መልክ እመስል ዘንድ፣ ያንን ፊቱን እመስል ዘንድ፣ ያንን ውበቱን እመስል ዘንድ፣ ያንን የእሱን መልክ እመስል ዘንድ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። መስከረም ላይ ከምለማመደው ክብር ጥቅምት ላይ የምለማመደው ክብር ይበልጣል። ህዳር ላይ የምለማመደው ይበልጣል። ከክብር ወደ ክብር፣ ከክብር ወደ ክብር። ሊባራማንዶ ሎቦሻ ባህያ ሌኮ ፕራዶሻ ባንዴ ሊካባባ ባንዶ ሎቦሻ ሊባሮንዶ ሎቦሮቦሻ ታላባራባያ ሌካማንዶ ሮቦሻ ታላባያ ሌካፖሮቦሻ ፓያ። ይሄንን ዓለም አትምሰሉ አለ። ስለዚህ ለራሳቸው አውጁ። በዚህ በ2015 ዙሪያ ላይ ያሉ ሰዎችን አልመስላቸውም፣ እለወጣለሁኝ፣ እኔ እቀየራለሁኝ። ኢየሱስ በመካከላቸው እንደተለወጠ፣ የሚያውቁት ኢየሱስ፣ የሚያውቁት የለመዱት ኢየሱስ በፊታቸው እንደተለወጠ፣ ክብር እንደለበሰ በሚያውቁኝ ሰዎች ፊት፣ በሚያውቁኝ ሰዎች ፊት፣ በሚያውቁኝ ሰዎች ፊት፣ በጓደኞቼ ፊት፣ በጓደኞቼ፣ በቤተሰቦቼ፣ በስራ ባልደረቦቼ፣ አብረውኝ በሚማሩ ሰዎች ፊት ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። ማንዶሎቦሻ ታላባላባያ ሌካ ባንዶሎቦሻ ታላባንዴ ሊባራ ማንዳላ ባሴኬ ብራዶሻ ሌራንዶሎ ብሮሴ ከባያ ሌካ ባንዶሎቦሻ ታባንዴ ሌባያ ኤባላማንዶ ሮቦሎቦሴ ኬበያ ሊብሮንዶ ሳፓራዳ ካባያማ ሊባሮንዶ ሎቦቦቦሻ ታላባያ ማንዶሎቦሻ ፓያ ኤላብራሳቴ ካባንዳ ኤፓራማሴኬ ብራዶሻ ማንዴሌ ቦሮቦሻ ፓያ ሌካባንዶ ሊብራንዶ ሴካባያ። ሃሌሉያ፣ ሃሌሉያ። Metamorphosis የሚለው ቃል ትርጉሙ complete change ማለት ነው። Not just small change አይደለም። Like እስከማት ትሏን ትላንትና የዛሬ ሳምንት የዛሬ 3 ወር አግኝታችኋት ከ transformation ካካሄደች በኋላ ብታገኟት አታቋትም። Because ትንሽ አይደለም የተለወጠችው፣ ትንሽ አይደለም ለውጡ፣ complete change። ስለዚህ ጥቂት ደቂቃ ወስዳችሁ ጸልዩ፣ declare አድርጉ። በዚህ ዓመት complete change። ይኸው እንዲህ ብላችሁ ጸልዩ። የዛሬ ዓመት ጳጉሜ 4 ራሴን አላውቀውም። የዛሬ ዓመት ራሴን ስመለከተው እስከማላውቀው ድረስ፣ ራሴን recognize እስከማላደርግ ድረስ complete change፣ complete change፣ ሙሉ በሙሉ መለወጥ። በሆነ area ብቻ አይደለም፣ በአንድ አቅጣጫ ብቻ አይደለም፣ በነገር ሁሉ፣ በነገር ሁሉ፣ በነገር ሁሉ፣ በነገር ሁሉ፣ በነገር ሁሉ። ማንዴሌ ባሻ ታላባያ ኤላ ባንዶ ሮቦሻ ታካባያ ኤፕራቶሳ። በአገልግሎት transformation፣ በ finance transformation፣ በትምህርት transformation፣ በስራ transformation፣ በጓደኞቼ መካከል transformation፣ በቤተሰብ transformation፣ በሁሉም አቅጣጫ metamorphosis። ሊካ ባንዴሌቦሻ ሜንዴሌ ብራዶሻ ባንዴጋካ ሊባሮቦሻ ታባያ። ከክብር ወደ ክብር፣ ከክብር ወደ ክብር። ማንዶሎ ቦሮቦሎቦሻ ታላባያ ማንዴሌ ብራዶሻ ማንዴሌ ባባባባባንዶ። 366ቱም ቀን ላይ ከክብር ወደ ክብር አውጁ። እያንዳንዱ ወር ላይ፣ 12ቱም ወር ላይ ከክብር ወደ ክብር አውጁ። ከክብር ወደ ክብር፣ ከክብር ወደ ክብር። ማንዶሎ ቦሻ። ከክብር ወደ ክብር ማለት by the way ምን ማለት ነው ታውቃላችሁ? አንዷንም ቀን ወደ ኋላ አልሄድም። Every day ከመስከረም 1 ጀምሮ I am taking one step. Every day I am taking one step. አሜን። እንደዚህ የሚፈልግ ሰው አለ? ወደ ኋላ አንሄድም በኢየሱስ ስም። በዚህ ዓመት አንድ ቀን እንኳን ወደ ኋላ አንሄድም። ከክብር ወደ ክብር፣ ከክብር ወደ ክብር። ምንድነው ግቤ? ያን መልክ እንመስል ዘንድ፣ የእርሱን መልክ እንመስል ዘንድ፣ እሱን እመስለው ዘንድ ከክብር ወደ ክብር። መስከረም ከክብር ወደ ክብር፣ ጥቅምት ከክብር ወደ ክብር እስከ ዓመቱ መጨረሻ። ዤላ ባባባባንዶ። አንድ ቀን ወደ ኋላ ምልበት አይኖረኝም። I will not have a weak day, a weak ደካማ ቀን አይኖረኝም። ወደ ኋላ መመለስበት ሳምንት አይኖረኝም። I am on fire። በዚህ ዓመት ሁሉንም ቀናት I am on fire። የምቀጣጠል ሰው ነኝ፣ የምነድ ሰው ነኝ። ማንዶሎ ቦሻ ታላባያ ኢላባማንዶሎ ቦሻታ ኤፓራባራባሴኬቤያ ኤሻዳላባባባባባያ ኤላባንዶሎ ቦሴካባዬ ኤላባባባንዶሎ ቦሴኬብራ ኤላባዬ ሌሌቦሎቦሎቦሻታዬ።
Ela mandolo boshe kabanda. Ela baba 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 bandolo bosha. Eka paramandele baroseke. E praso paramandele bere bosha. Mandolo borolo boshe kabranda laba. E parazede begene menda. E prasata parakiri gese. E shaba baba baba mandolo boro boshaka. Le prata seke pashondo. Libanda la bandele begede beshaka. Ibrando robolo boshe brandele keseke. Mandolo bobo bobo shapaya. Lekatoto koseke branda seke. Eshabandele bere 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 bosha. Libana magla basekeja. Ipasanta kabane bene bene bosha. Lebrase kashoto kobala manda. Librando lo boro lo boseke bayende lebesha. Liba baba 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 sokoto boya. Librando rabala basekeya. Lekata tata kaba shekete kebesende. Mandolo bolo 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 boshaka. Repata taka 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 baya la bala baya. Lepraso proshapaya. Rekato brasigiri bashanda laba. Le baba baba mandolo bosheke bashanda. Le brande le bere bele boshe karabaya. Le prata na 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 mandolo bolo bosha. Ma ekabandolo shekeba. Mande lebrado shapaya. ሃሌሉያ። ሌላ አንድ ነገር declare እናደርጋለን በዚህ ዓመት ላይ። ተመልከቱ ይህንን wonderful ቃል፣ ዕንባቆም ምዕራፍ 1 ቁጥር 5። እናንተ የምትንቁ ይላቸዋል እግዚአብሔር፣ አንድ ሰው ቢተርክላችሁ እንኳን የማታምኑትን ስራ በዘመናችሁ እሰራለሁና እዩ፣ ምን በሉ፣ ተመልከቱ፣ ተደነቁ። Look among the nations and watch, be utterly astounded. Utterly astounded ማለት እኮ ሙሉ በሙሉ ፈዘህ ቅር ማለት ነው። ለምን ሲል for I will work a work in your day which you would not believe though it were told you. ሰዎች ቢነግሯችሁ እንኳን አለ ሰዎች። ስለዚህ እንደዚህ እንጸልያለን፣ እንደዚህ declare እናደርጋለን። በዚህ ዓመት ምስክርነቶችን ሰዎች አያምኗቸውም በሉ። በጣም አስደናቂ ከመሆኑ የተነሳ አትዋሽ ይላሉ፣ አታጋን ይላሉ፣ ይሄማ አይደለም ይላሉ። ሰው ቢተርክላችሁ የማታምኑትን ስራ አለ። ምስክርነቶች፣ አንዳንድ ምስክርነት ለማመን ቀላል ነው። አንዳንድ ሰው ሲመሰክር ማመን ቀላል ነው። Because አነስ ያለ ምስክርነት። Can you imagine አላዛር የሞተ ሰሞን መንገድ የሄደ ሰው ሲመለስ አላዛር አግኝቶት ሞቼ ነበረ፣ ሞቼ ብቻ አይደለም 4 ቀን ቢለው የሚያምነው ይመስላል? Nobody will believe him። ማንም ሰው አያምነው። ማንም። አሜን። ሳራ ምን እንዳለች ላሳያችሁ። She said, ቆይ let me try if I can get it. ሳራ all of a sudden she said ለአብርሃም አለች። ተመልከቱ ሳራ ያለችውን ዘፍጥረት 21 ላይ። ደግሞም ሳራ ልጆችን እንደምታጠባ ለአብርሃም ማን በነገረው አለች። Like አሁን ማን ይነግረዋል ለአብርሃም አለች። አብርሃም ያምንስ ይሆን ይሆን አለች። She also said, who would have said to Abraham that Sarah would nurse children? አመቱ መጀመሪያ ላይ ሰው አብርሃምን አግኝቶት በአመቱ መጨረሻ ሳራ ልጅ ስታጠባ ያለው ቢል ሐሰተኛ ነብይ ይለው ነበር። አትዋሽ ይለዋል። ለምን? እሷ ራሱ ሳራ ራሱ እንደዚህ አለች። ማን በነገረው ለአብርሃም? ማንን ያምናል ማለት እኮ ነው። By the way, except Jehovah ን ባይሆን ኖሮ፣ ያህዌ መጥቶ ባይናገረው ኖሮ ማን በነገረው አለች። ምክንያቱም አለች በእርጅናው ልጅን ወልጄለታለሁ አለች። ኦ ሃሌሉያ ሃሌሉያ። ይሄንን እንዴት እመሰክራለሁ ብላችሁ ትጨነቃላችሁ። በጣም ከመተለቁ የተነሳ እንዴት እናገረዋለሁ?
How will they believe me? እንዴት ያምኑኛል? ስለዚህ ጥቂት ደቂቃ ወስዳችሁ declare አድርጉ። በዚህ ዓመት ላይ እንዴት ያምኑኛል ብዬ እስክጨነቅ ድረስ እግዚአብሔር ታላቅ ምስክርነት ያደርግልኛል። እግዚአብሔር ታላቅ ምስክርነት ያደርግልኛል። ማንም ቢናገር የማያምነውን ነገር፣ ሰዎች የማያምኑትን ነገር ሼላ ባንዶ ሎቦ ሻካባያ ሊባባባ ማንዶ ሎቦ ሴካባንዶ ሌብራዳባ ሴካባየ ኬቴ ሌብሮሻ ማንዶ ሎቦ ቦቦ ሻባንዴ ሌባያ ሊብራንዶ ሴፓራባጌሌቦ ሾቶቦንዶ ሊባባባባባ ሻታ ባካታላባያ ሌካባያ ላማንዶ ሎቦ ሻታ ሊባላማንዶ ሎቦ ሻባየ ኤፓሌኬ ቦሺካባያ ማንዴሌ ቤሬሌቦሻ። ሰዎች በእውነት እሷ ነች ይላሉ። በእውነት እሱ ነው ይላሉ። በእውነት እሱ ነው ወይ? ይሄ እሱ ነው ወይ? ላባባባ ሻታባያ ኦ ሻባንዴ ሌባው። ሳኦል ነቢዩን ከተገናኘ በኋላ፣ ሳሙኤልን ከተገናኘ በኋላ he told him ስትመለስ አለው የነቢያትን ማህበር ታገኛለህ አለው። እነሱ መካከል ስትገባ የእግዚአብሔር መንፈስ ይወርድብሃል፣ ትንቢት ትናገራለህ አሉት። ሳኦል ከዚህ በፊት ምንም እንደዚህ አይነት ነገር አድርጎ አያውቅም። All of a sudden መንፈስ ወረደበታል። ትንቢት ሲናገር ያዩ ሰዎች ምን እንዳሉ ታውቃላችሁ? የቂስ ልጅ ምን ነካው አሉ። Is he among the prophets now አሉ። ከነቢያት መካከል ገባን? ኢየሱስ የፈወሰውን ሰው፣ ኢየሱስ ከእውርነት ያበራውን ሰው they asked him እሱ ነው ወይንስ አይደለም የሚል ክርክር ተነሳ። በጣም እሱ እኔ ነኝ እያለ አያምኑትም። አንተ አይደለም፣ ቆይ ቤተሰቦቹ ይጠሩ፣ ቢያንስ ቤተሰቦቹን እናውቃለን። ምናልባት አይኑ በርተው አይተውት ስለማያውቁ ሌላ ሰው ትመስላለህ ብለው ቤተሰቦቹን ጠርተው ይሄ ነው ልጃችሁ ወይንስ ሌላ ነው? Because እኛ ስናቅ ከልጅነቱ ጀምሮ እውር ነበረ። ቤተሰቡ ራሱ ፈራ። ምን ከዛ በኋላ ምን ታውቃላችሁ? ራሱ ነው፣ እሱ እኮ አዋቂ ነው፣ ጠይቁት አለው። ጠይቁት፣ እሱ ራሱ ይመስክር። ለምን ሲባል it was such an amazing testimony፣ የሚደንቅ testimony ነበር። በጌታ በኢየሱስ ስም ይህንን ዓመት እንደዚህ እንጨርሳለን። በሚደንቅ ምስክርነት እንጨርሳለን። ጳጉሜ 5 ላይ 4 ላይ እንመሰክራለን። የሚያስደንቅ ምስክርነት፣ ሰዎች እንዴት ያምኑኛል የምንለው ምስክርነት፣ ሰዎች ይረዱኛል ወይ፣ ውሸት ነው አይሉኝም ወይ፣ አጋነሃል አይሉኝም ወይ የምንለውን ታላቅ ምስክርነት እንመሰክራለን። በጌታ በኢየሱስም በነገር ሁሉ መለወጥ ይሆናል። በሁሉም አቅጣጫ እንለወጣለን። በሁሉም አቅጣጫ እንለወጣለን። ሰዎች አይተውን እስከማያውቁን ድረስ፣ ሰዎች recognize እስከማያደርጉን ድረስ፣ እኛ ራሳችንን recognize እስከማናደርግ ድረስ በጌታ በኢየሱስ ስም እንለወጣለን። እንደ ሳራ እንመሰክራለን። ማን በነገራቸው ያምናሉ ወይ እንላለን። ያምናሉ ወይ? ማን ለሌቦሻ ታላባየ ለመናገር የከበደ ምስክርነት ይሆናል። ለመናገር የከበደ ለውጥ ይሆናል። ታምነኛለህ? አመቱ መጀመሪያ ላይ እንደዚህ አልነበርኩም እንላለን። አመት የዛሬ 3 ወር እንላለን። የዛሬ 6 ወር ብታገኘኝ አታቀኝም እንላለን። ማንዶሎ ቦሻ ታላባያ ሌብራዶ ሳፓያ ሬካባንዳላባያ። በጌታ በኢየሱስ ስም ራሳችሁን እስከማታውቁ ድረስ ትለወጣላችሁ። ራሳችሁን እስከማታውቁ ድረስ፣ ቤተሰባችሁ እስከማያውቃችሁ ድረስ፣ ጓደኞቻችሁ እስከማያውቋችሁ ድረስ በጌታ በኢየሱስ ስም supernatural metamorphosis ይሆናል። Metamorphosis ይሆናል። ሙሉ ለውጥ ይሆናል። Complete change ይሆናል። Complete change ይሆናል። በጌታ በኢየሱስ ክርስቶስ ስም እንደ እግዚአብሔር ሰው declare አደርጋለሁ። እንደ እግዚአብሔር ሰው በዚህ ዓመት ላይ አውጃለሁ። በኢየሱስ ስም ፍጹም ለውጥ ይሆናል። ፍጹም ለውጥ ይሆናል። ፍጹም ለውጥ ይሆናል። ፍጹም ለውጥ ይሆናል። በየዕለቱ ለውጥ ይሆናል። በየሳምንቱ ለውጥ ይሆናል። በየወሩ ለውጥ ይሆናል። ዕለት ዕለት ለውጥ ይሆናል። ዕለት ዕለት ለውጥ ይሆናል። ዕለት ዕለት ለውጥ ይሆናል። ዕለት ዕለት ለውጥ ይሆናል።
በኢየሱስ ስም አይታችሁ ትደነቃላችሁ። አይታችሁ ትደነቃላችሁ። ከመደነቅ ውጪ ሌላ አማራጭ አይኖራችሁም። ከመገረም ውጪ ሌላ አማራጭ አይኖራችሁም። በኢየሱስ ስም ሰዎች ለማመን፣ ጌታ ስለሚናገረኝ ነው። ሰዎች ለማመን የሚከብዳቸው ምስክርነት፣ ሰዎች ለማመን የሚከብዳቸው ምስክርነት። አይ አይመስለኝም ይላሉ። አይ ዋሽተሃል ይላሉ። ወይ ትንሽ አእምሮህን አሞሃል ይላሉ። አጋነሃል ይላሉ። ማንዶሎ ቦቦቦ ሻታ ሌካባንዴ ሌባሾቶፖ ሌብራዳ ዜጌዴቦ ሻታ ሌባባ ማንዶሎቦ ሴኬ ዤብራታ ዜካ ቦንዶሎቦ ሊባባባባ ሴኬቴ ብራዶሻ ሌካብሮዘኔሜንዴ ዤባያንዳ ላባንዶ። ምን ነካው ትባላለህ። ምን ነካት ትባያለሽ። እንዴ ምን ሆነ ነው ትባያለሽ። ምን ነክቶት ነው ትባላለህ። ማላ ባባ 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 ባባሻ ዜካታ ባያንዳ ኦላሳ ባያ። All round change, all round change, all round transformation. ሼባላባያ በ finance transformation ይሆናል። በአገልግሎት transformation ይሆናል። በስራ transformation ይሆናል። በትምህርት transformation ይሆናል። በ family transformation ይሆናል። በነገር ሁሉ transformation ይሆናል። ኦ በኢየሱስ ምስክርነትህን አያለሁ። ምስክርነትሽን አያለሁ። I see testimonies. I see testimonies, testimonies, testimonies. ዤባላሃቶባ ሊባንዶሎቦሳ ካባያ አሻ ባባባባባባማንዶ ሬባባባባባማንዳ ለበበበበበንደ ራንዶሎቦቦሻታያ ሬካታ ባየንዳ ላቦሻ ሌብራንዶሎቦሴካያ ሬንደሌባሮንዶሎቦሴካንያ ሬባንዶሎቦሻ ራንዳላባያ። አንድ ደቂቃ ውሰዱና በልሳኖቻችሁ ጸልዩ። ሚስጥራትን በዓመቱ ላይ ተናገሩ። ሚስጥራትን ተናገሩ በዓመቱ ላይ። ዢባ ጋዳባያ ሬካባንዶሎቦሻ ፓራማንዳ። እያንዳንዱን ወር እየጠራችሁ ተናገሩባቸው። እያንዳንዱን ወር ከመስከረም እስከ ጳጉሜ ድረስ እያንዳንዱን ወር እየጠራችሁ ተናገሩ። የማትናገሩበት አንድም ወር አይገኝ። ተናገሩበት። እያንዳንዱ ቀን ላይ የእግዚአብሔርን ቃል ተናገሩ። ከክብር ወደ ክብር ያንን መልክ እመስል ዘንድ፣ የእሱን መልክ እመስል ዘንድ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። ማንዶሎቦ ሻባያ ማንዶሎቦ ሳታ ባንዴያ ዤባንዳ ባላቦሴ ካቦ ኤፓራ ባንደላባያ ሬካ ባንዶሎቦሳ ዤቤቤቤቤቤቤንዴሌቦሻ ሪካባየሌቦሮቦሽ ካባንዳ ሪባባባባባ ሶቶቦዮ ማንዴሌ ባላባላባያ ዜቤሬቤሬቦሽ ሬባላባላባላባያ ሬንደሌቦሻ ባያ ሬካቶቶ ሆሮቦሽካ ማንዴ ብራዳሲካ ቦንዶ ዤላ ባባባያንዶራ ሌሬቦሮቦሻ ባንዳ ሪባንዶሎቦሽካዶሻ ሌፕራታ ሰካባንዴሌቦሻ ሬላ ባባባባባንዶራ ሬኬቴቴቴኬቤሌቦሻ ባንዳ ሬባላ ባንዶሎቦሽካባያ ዤላ ማንዳላ ባሽካቦራ ሊብራንዶሎቦሽካንዶሎቦሻ ዤካባያንደሌቤሌቤሌቦሻ ባ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። Thank you for a blessed year. ስለዚህ ስለተባረከ ዓመት እናመሰግንሃለን። ስለዚህ ስለተከናወነ ዓመት እናመሰግንሃለን። ስለ መለወጥ ዓመታችን እናመሰግንሃለን። ስለ መቀየር ዓመታችን እናመሰግንሃለን። ከክብር ወደ ክብር ስለምንለወጥ እናመሰግንሃለን። ከአንድ ክብር ደረጃ ወደ ሌላ የክብር ደረጃ በጌታ በኢየሱስ ስም ስለምንሄድ እናመሰግንሃለን። ይህ የዚህ ዓመት ምስክርነታችን ስለሆነ እናመሰግንሃለን። ሙሉ ቀን እስኪሆን ድረስ እየተጨመረ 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 የሚሄድ ብርሃን ስላለን እናመሰግናለን። አመቱ እንዴት ይሆን ብለን ግራ አንጋባ። ተናግረህናል። ቃልህን እናውጃለን። We believe your word። አምና እንዴትም ቢሆን ግድ አይለንም። እኛ ቃልህን እናምናለን። ቃል ከክብር ወደ ክብር ብሏል። ቃል ከክብር ወደ ክብር ብሏል። ቃል ከክብር ወደ ክብር ብሏል። እናመሰግንሃለን። ስለዚህ የተባረከ ዓመት እናመሰግናለን። ስለዚህ የተባረከ የምስክርነት ዓመት እናመሰግናለን። ከፍ በል። አሜን። ሃሌሉያ።